ተጽዕኖ ፈጣሪ ሶማሌዎችን ከጀርመን በማህበራዊ መገናኛ ዘዴዎች የሚያሰራጯቸው ጽንፈኛ መልእክተኞች። እንደ ዶይቸ ቬለና አርዲ የምርመራ ዘገባ አዩብ በቪዲዮ ጠመንጃዎችን አንስታችሁ ተዋጉ የሚል ጥሪም አቅርበዋል። ከልምዴ ብሎ ተዋጊዎች ጠላቶችን ከርቀት ለማየት እንዲችሉ ከፍ ያለ ህንፃ ላይ እንዲወጡ ይመክራል። መንገድ ላይ ወታደራዊ የደንብ ልብስ የለበሰ ማንም ሰው ካያችሁ ተኩሱ፣ ወደ ህንፃ ጣሪያ እንድትወጡ የሚከለክሏችሁ ሰዎችም ላይ ተኩሱ ብለዋል። ውድ የተከበራችሁ የድሪስ አፍሮ ቻናል ታዳሚዎች፣ ዛሬ ካፕቴን አዩብ ታሪክ ልንተርክላችሁ እንሆ ብለናል። እስከ ፍጻሜው አብራችሁን ሁኑ። ተጽዕኖ ፈጣሪ የሶማሌው ማህበራዊ መገናኛ ዘዴዎችን በመጠቀም ከጀርመን ጽንፈኛ መልእክተኞች የረብሻ ቅስቀሳዎችን ያሰራጫሉ። ለጦር መሳሪያ ግዢ ገንዘብ የሚያሰባስቡና የሶማሌውን ጦርነት የሚያድሱ ሀሳቦችን እንዲያሰራጩ አንድ የዶይቸ ቬለና የጀርመን መገናኛ ብዙሃን አርዲ የምርመራ ዘገባ አረጋግጠዋል። አዩብ አብዱረዛቅ ወይም በማህበራዊ መገናኛ ዘዴዎችን በካፕቴን አዩብ የሚታወቀው ሶማሊያዊ በቲክቶክ እና በፌስቡክ የሚያወጣቸው መልእክቶች በቀላሉ በመቶ ሺህ የሚቆጠሩ ሰዎች ጋር ይደርሳል። የዶይቸ ቬለና አርዲ የተባለው የጀርመን መገናኛ ብዙሃን በጋራ ያካሄዱት ምርመራ እንደሚያሳየው መልእክቶቹ ብዙውን ጊዜ ሶማሌውያን በሚገኙ ተቀናቃኝ ጎሳዎች መካከል ጥላቻ የተቀላቀለባቸው ግጭት የሚያነሳ መልእክቶችን የያዘ ናቸው። አዩብ የማህበራዊ መገናኛ ዘዴዎችን እንቅስቃሴውን ያዳበረው በጎርጎሮሳዊ በ2017 በመጣበት በጀርመን ነበር። በዚህ እንቅስቃሴው 7 ዓመታት ቆይቷል። በዚህ ወቅትም በአገር ቤት ውስጥም ደም እንዳፈሰሰ ሲያበረታታ፣ ከዚህ ደግሞ በባለስልጣናት የራዳር እይታ ስር ነበር። አዩብ በጎርጎሮሳዊ በ2022 ለተከታዮቹ ባወጣቸው ቪዲዮዎች ጠመንጃ አንስታችሁ ተዋጉ የሚል ጥሪም አቅርበዋል። ከልምዴ ብሎ ተዋጊዎች ጠላቶችን ከርቀት ለማየት እንዲችሉ ከፍ ያለ ህንፃ ላይ እንዲወጡ ይመክራል። መንገድ ላይ ወታደራዊ የደንብ ልብስ የለበሰ ማንም ሰው ካያችሁ ተኩሱም ብለዋል። አዩብ ወታደሩን ብቻ አይደለም ጠላት የሚለው፣ ወደ ህንፃ ጣሪያ ላይ እንዲወጡም የሚከለክሏችሁ ሰዎችም ላይ ተኩሳችሁ ይላል። ጠመንጃችሁን አውጥታችሁ ተዋጉ እምላችሁን በዚህ የምንሞትበት ሁሉ ገነትን እንገባለን። ጥሬ ላይ ወጡና የደንብ ልብስን የለበሱ ላይ ተኩሱ። ወደ ቤታቸው እንዳትገቡ የሚከለክሏችሁ ተኩሱባቸው፣ ፊታቸውንም እንዲበሳ። ከጀርመን መገናኛ ብዙሃን ከአርዲ ጋር በመተባበር የምርመራ ዘገባ የሰራቸው የዶይቸ ቬለ ቡድን እንደደረሰበት የጀርመን ባለስልጣናትም አዩብ ሰዎችን ለማነሳሳት የሚያደርጋቸው ጥረቶች ተገንዝበዋል። በዚህም የእርሶን አካሄድ ለመከታተልና አጥፊ ተጽዕኖዎትንም ለማጥናት ተነሳስተዋል። ምርመራዎችን ጀርመንን ለሶማሊያ የግጭት ጥሪ ማስተላለፊያ ገነት አድርጎ መጠቀሙን፣ ይህ የቀጠለው ሌላ የጦርነት ተጽዕኖ አድራጊ ምንም ያህል ሰዎች ጋር መድረስ እንዳይቻልም ፈትሸዋል። የግጭቱ መንገድ። ሶማሊያ ለብዙ አስርት ዓመታት በትጥቅ ግጭት እና ባልተረጋጋ ፖለቲካ ውስጥ ትገኛለች። የሶማሊያ ፌዴራላዊ መንግስት ያለማቋረጥ አልሸባብ ከተባለው የሶማሌዎች ሚሊሻ ቡድን ጋር ከ10 ዓመታት በላይ ሲዋጋ ቆይቷል። በሀገር ውስጥ በሶማሊያ ማህበረሰብ ውስጥ በዋናነት የስር የሰደዱ ጎሳዎች መካከል የሚካሄዱት ግጭቶች በአገሪቱ በብሔራዊ አንድነት ለማምጣትና ውጤታማ መንግስት ለመመስረት የሚያደርጉ ጥረቶችን ውስብስብ አድርጎታል። በዚህ አለመረጋጋት ምክንያት አንዳንድ የሶማሊያ ግዛቶችን የራሳቸው የፖለቲካ መንገደኞች እየተከተሉ ነው። አዩብ አብዱረዛቅ። የአዩብ አብዱረዛቅ ወይም ካፕቴን አዩብ ብዙውን ጊዜ የሰሜን ሶማሊያ በሚገኙ ሁለት ክልሎች መካከል ካለ ጠብ አጫሪነት ጋር በጥብቅ የተቆራኘ ነው። ፑንትላንድ የምትመራው አዩብ በቪዲዮ የሚደግፋቸው የመጀርቴን ጎሳ አባል ፕሬዝዳንት ሰኢድ አብዱላሂ ደኒ ነው።
ምንም እንኳን ዓለም አቀፍ እውቅና ባታገኝም ጎረቤት ሶማሊላንድ በጎርጎሮሳዊ በ1991 ነፃነትን አውጅታለች። ብዙውን ጊዜ በፑንትላንድ በሶማሊላንድ ድንበር ላይ ግጭት ይነሳል። አዩብ በወጣትነቱ በሶማሊያ ሳለ በወጣትነቱ የተሳተፈባቸው ግጭቶች እንደ ጀብዱ በመዘርዘር የሚኮራ ይመስላል። አሁን ዕድሜው በ30ዎቹ መጨረሻ ላይ የሚገኝ አዩብ በቤተሰቦቹ ጥሎ የወጣው በ13 ዓመቱ መሆኑን፣ ያኔ ሽጉጥ ይዞ መሄዱንም በየትኛውም ማሰራጫዎች ቪዲዮ ይናገራል። የጎሳ ሚሊሻ እንደነበረና ከ30 በላይ የሚሆኑ ውጊያዎች መካፈሉንም ለተመልካቾቹ ይናገራል። ካሁን የፑንትላንድ አስተዳደር የቅርብ ግንኙነት ያለውን አንድ ሰው ጨምሮ በርካታ ምንጮችን በአፍሪካ ቀንድ የባህር ወለል ድንበር ላይ በከፍተኛ ደረጃ የሚካሄድበት ወቅት መርከቦችን እና ሰዎችን የሚያግቱና ክፍያ የሚጠይቁ ጠላፊዎች መካከል አንዱ አዩብ እንደነበር ለዶይቸ ቬለ እና ለአርዲ ተናግረዋል። ከጎርጎሮሳዊ መጋቢት 2010 እስከ ታህሳስ 2012 ድረስ በወንበዴዎቹ መታገድ አንድ መርከብ ላይ ከያዟቸው ሰዎች መካከል ረጅም፣ ቀጭን፣ ጎርናናና አስገማሚ ድምፅ ያለው አዩብ የተባለ ሰው ይገኝ እንደነበር ሁለት የመርከብ ሰራተኞች ለዲደብሊው እና ለአርዲ ገልጸዋል። ሕይወት በጀርመን ይሁንና ለዶይቸ ቬለና ለአርዲ ማረጋገጥ አልቻሉም። አዩብ ጀርመን መጀመሪያ የገባው በ2017 በጎርጎሮሳዊ አቆጣጠር ነው። ተገን እንዲሰጠው ቢጠይቅም ማመልከቻ በ2022 ውድቅ ተደርጎበታል። ሆኖም ለጊዜውም ታግሰው በድንገተኛ እንዲቆይ ተፈቀደለት። ይህ ግን መንግስት ከተቀበለው ተገን ጥያቄ ያነሳ መብቶችን የሚያስገኝ ነው። እንደ ፌስቡክ ከሆነ አዩብ በሃምበርግ ኖሯል። በ2022 በቲክቶክ ያወጣቸው አጫጭር ቪዲዮዎች ላይ በዚህ ከተማና ሰሜን ጀርመን ውስጥ ከጓደኞቹ ጋር ይታያል። ከዚያም በኋላ የተከሰቱ ሁኔታዎች ደግሞ ወደ ሶማሊያ ወስደውታል። አዩብ ለጊዜው ጀርመንን እንዲቆይ እንደተፈቀደለት የውጭ ዜጋ ከጀርመን እንዲወጣ በይፋ ተፈቀደለትም። ይሁንና በህዳር 2023 በጎርጎሮሳዊ አቆጣጠር ሶማሊያዊ ሄዶ ዳግማዊ ሰላምታ ሲሰጡት እንደ ደስታቸው ሲገልጹ የሚያሳዩ ቪዲዮ አውጥተው ነበር። በህዳር በወታደራዊ ተሽከርካሪዎች ላይ ሆኖ ሶሪያ ስራዎች አየር ሆኖ ሩሲያ ሰራሽ አየር መቃወሚያ መድፍ ሲተኩሱ ያሳያል። የአርዲና የዲደብሊው ጋዜጠኞች ባካሄዱት ምርመራ አዩብ ጀርመን አይኖር ቢያንስ አንዴ ሶማሊያ ደርሶ መመለሱን ደርሰውበታል። አዩብ ጀርመን ሆኖ የሚያሳየው የመጨረሻ ቪዲዮ በሐምሌ 2024 ቲክቶክ ላይ የወጣውን ቪዲዮ በመዳከም መንፈስ በጀርመን ሰሜን ምስራቅ በምትገኘው የሜክለንበርግ ፎርፖመርን ግዛት በሚገኘው በማዘጋጀት ቤት አጠገብ ሲያልፉ የሚያሳይ ነው። በ2024 መጨረሻም አዩብ ጀርመንን ለቆ ወደ ሶማሊያ ተመልሷል። ለዶይቸ ቬለና ለአርዲ ከዚያ ጊዜ አንስቶ አዩብ የፑንትላንድ መከላከያ ሰራዊት መቀላቀሉን አረጋግጠዋል። ሌላው የጥላቻ ድምፅ ከጀርመን ቢያንስ አንድ ሌላ ሶማሊያዊ የጦርነት ተጽዕኖ ፈጣሪ ከጀርመን ጥላቻ ማነሳሳት መቀጠሉን የምርመራ ዘገባ ያስረዳል። እንደ ዘገባው ያኳብ ሰኢድ ከግማሽ ሚሊዮን በላይ ለሚሆኑ የፌስቡክ እንዲሁም 230 ሺህ የቲክቶክ ተከታዮች ግጭት ይሰብካል። ያዕቁብ በጎርጎሮሳዊ በ2023 ባወጣቸው ቪዲዮዎች ለተከታዮቹ ተቀናቃኞቻቸውን ጠዋትና ማታ እንዳይጠይቁ፣ ካፕቴናቸውን እንደሚያስሱ፣ አንገታቸውን እንዲቀሉ የሚያበረታታ አውሬዎችን ገደሉ፣ ከማህበረሰቡ አስወግዷቸው፣ በጅራፍ ገረፏቸው፣ እነርሱም በትክክል ሴቶች ናቸው፣ ጦርነትን ዝመቱ፣ አሳማዎች የኔ ናቸው፣ ከዋሻዎች አውጧቸው፣ ግደሏቸው፣ በአስክሬኖቻቸው ላይ ደንሱ ሲሉ ተናግረዋል። ያዕቁብ በግልጽ ግብረ ሰዶማውያን ግደሉ፣ ከማህበረሰብ አስወግዱ፣ በዚህ ወቅትም መቁሰልም ሆነ መግደልም ደስታ ነው ሲሉም ተናግረዋል። DWRD እንዳረጋገጡት ያዕቆብን ዱሰልዶርፍ አቅራቢያ ነው የሚኖረው። እሱም እንደ አዩብ ጀርመን ከመጣ በኋላ ሶማሊያ ሂዷል። በሰሜን ሶማሊያ የላስ አዶት ግጭትን ወቅት የወታደሮችን ደንብ ልብስ ለብሶ ከተዋጊዎች ጋር የተነሳውን ፎቶ አውጥቷል። AK-47 ይዞ የሚያሳየው ፎቶም አለው። በሌላ ቪዲዮ ደግሞ በበረሃ አካባቢ ከተዋጊዎች ጋር ሲገናኝ ይታያል። በአሁን ጊዜ ጀርመን ነው ያለው። ወደ ሶማሊያ መመለስ ላያዋክቦ አማራጭ አይመስልም። ምክንያቱም ሲደርስ ሊያዝ ይችላል። የፑንትላንድ ወታደራዊ ፍርድ ቤት በዩቱብ የተሳሳተ መረጃ ለማሰራጨት ተጠቅሞበታል ሲል በሌለበት የ10 ዓመት እስር ፈርዶበታል። ፍርድ ቤቱን ለዚህ ውሳኔ ያበቁት ምክንያቶች ግን ግልጽ አይደሉም። ተጽዕኖ ፈጣሪ የመረጃ ጦርነት። የያዕቆብ የተሳሳተ መረጃ ከማሰራጨት በተጨማሪ በማህበራዊ መገናኛ ዘዴዎች ከሶማሊያ ዲያስፖራዎች ገንዘብ ያሰባስባል። ሴት ተከታዮቻቸው እርቃናቸውን ይሸጡ እርዳታ እንዲሰጧቸው ጥሪ እንዲያቀርቡ ጉዳዩን የሚያውቁ ሶማሌውያን ገልጸዋል። ለዓለም አቀፍ መገናኛ ብዙሃን የሚሰራጨው ጀማል ኡስማን የተባለ ጋዜጠኛ በሺዎች የሚቆጠሩ ዩሮ የሚሰበስቡና ገንዘብ ብዙዎችን ጊዜ ለጦር መሳሪያ መግዣ እንደሚያውል ተናግረዋል። አዩብ ያዕቁብ በማህበራዊ መገናኛ ዘዴዎች የሚያወጧቸውን ቪዲዮዎች ይከታተሉ የነበረው የጀርመን የሚኖሩ ሶማሊያውያን ለDWRD በሰጡት አስተያየት እንዳሉት ሁለቱ ሶማሊያውያን ያለ ፍርሃት ቪዲዮዎችን የሚያወጡ በሶማሊኛ ቋንቋ መሆኑ ብዙ ሰው ስለማይረዳው ነው። ብዙ ሰዎች ስለሚፈሯቸውም ስለ ተጽዕኖ ፈጣሪ ለመናገር አይደፍሩም። ጀርመን ውስጥ የተጽዕኖ ፈጣሪ እንቅስቃሴ መዘዞችን ሊያስከትል ይችላል። አንድ የፖሊስ ቃል አቀባይ ያዕቆብ ቪዲዮውን ምርመራ የጀርመን ባለስልጣናት የሚያሰባስብ መሆኑን አልቀረም። ማክሰኞ ባወጣው ቪዲዮ ወደ አውሮፓ የተመለሰ ይመስላል። የምርመራ ዘጋቢዎች ቡድን ለአዩብ አብዱረዛቅ ወይም ጥያቄዎችን ቢልኩም መልስ አላገኙም። ውድ የተከበራችሁ የድሪስ አፍሮ ቻናል ታዳሚዎች፣ ለዛሬው ያቀረብንላችሁ ይህንን ይመስላል። ቀጣይ እስክንገናኝ ቸር ያሰማን።